በሏት እስቲ። ክፉ አይንካሽ በሏት። ዘመንሽ ይባረክ በሏት። ጌታ ይባርክሽ፣ ያክብርሽ። ወድሻለሁ። ኑሪ ለዘላለም። ነቢይ ሄኖክ እና ነቢይ ሄኖክ አንተንም በጣም ነው የምወድህ፣ በጣም አከብረሃለሁ። ልጆችህን ደግሞ በጣም ነው የምወዳቸው። እውነት እንዴት ላድርግ? እውነት እውነት ነው። መንፈስ ቅዱስ ያስጨንቀኛል እኔን ሁል ጊዜ። ልጆቹም ቁጭ ብለው ጌታን ያመልካሉ። በስነ ስርዓት ቁጭ ብለው ነው ጌታን የሚያመልኩት። በእውነት ነው፣ ደስ የሚል ቤተሰብ ነው። እናቱን ደግሞ ይባርካል። እናቱንም ጌታ ይባርካቸው። ባለችበት ቦታ ጌታ ይባርካት። እውነት ነው። ይሄ ቤተሰብ የሚባረክ ነው። እና ነቢይ ሄኖክ በጣም ይቅርታ፣ እዚህ ኑና እዚህ እንደው እስቲ እዚህ ልባርካችሁ እዚህ ጋር።
አባቴስ አባቴስ?
አዎ፣ ይህ አባትህንም ጌታ ሁል ጊዜ ይቅርታ ይቅርታ።
የታለ ጭብጨባው እልልታው ታዲያ? Praise God።
እንግዲህ እባካችሁን ይቅርታ አድርጉልኝ። ሁል ጊዜ ለመባረክ እፈልጋለሁ፣ እመጣለሁ። ከክፍለ ሀገር ነው የመጣው። ከክፍለ ሀገር ስለመጣው ደግሞ ከታች ስለመጣው ፈራለሁኝ። ስለዚህ ነው እንጂ እነሱም መባረክ በጣም እወዳለሁ። እስቲ አንድ ጊዜ ተነሱና ጌታ ይባርካችሁ በሉ እስቲ። ለዘላለም ኑሩ በሏቸው እስቲ። ልጆቻችሁ ይባረኩ በሉ እስቲ። የልጆቻቸውን ዓለም ክብር እዩ በሏቸው።
የልጆቻችሁን ዓለም ክብር እዩ።
ጌታ ይባርካችሁ፣ ተባረኩ። እሺ፣ አመሰግናለሁ።
ጭብጨባው አይሰማም። በረከቱን የወደደ እልልታ ጭብጨባ ለ daddy ና ለ mommy። ሃሌሉያ! አይሰማም ከዚህ በላይ። Praise God።
የበረታው በእሷ ጉልበት ከቤት ውስጥ ደግሞ እሷ ፊቷን እንትን ብታረግበት እሱ ይህን ስራ ሊሰራ አይችልም ነበር፣ የእግዚአብሔርን ስራ። እውነት ነው። እሷ ትልቅ ቦታ ነው ያላት። እዚህ ቦታ እዚህ መጣ ወንጌል ባትሰብክ ምን ባትል በእውነት ነው እዛ የምሰራው በጣም ትልቅ ነው። እውነት ነው። እኔ አውቃለሁኝ ስለማቅ ነው። በእውነት ነው። ጌታ ይባርካት። ይቅርታ አንድ ጊዜ ይቅርታ አድርጉልኝ። አገልጋዮችን ልባርካቸው። ለምንድን ነው
ይባርኩ። ከአሶሳ ድረስ መጥተው።
አዎ፣ ምን መሰላችሁ? አገልጋዮች ደግሞ ለምንድን ነው መሰላችሁ? ራሳቸውን ዝቅ አድርገው፣ ትንሽ አማርኛ ያስቸግረኛል። ራሳቸውን ዝቅ አድርገው በእውነት ነው። እኔ መቼም እዚህማ አያቸዋለሁ ሁል ጊዜ በቴሌቪዥን ሳይ ይገርመኛል። እውነት ነው። ራሳቸውን ዝቅ አድርገው ጌታን ከፍ ከፍ ያደርጋሉ በዝማሬ በጸሎት። እዚህ ነቢይ ሄኖክም ሲያገለግል ያከብሩታል። እውነት ነው የምለው። ስለዚህ ለነሱም እነሱንም አንድ ጊዜ ባርኩልኝ። ተነሱና አንድ ጊዜ ወደዚህ እውነት
ኑ በቃ ኑ።
ጌታ ይባርካችሁ በሉልኝ። በጌታ ቤት ጸንታችሁ ኑሩ በሉልኝ። በጸጋችሁ ሁል ጊዜ እደጉ፣ ክበሩ፣ ከጌታ ቤት አትጥፉ በሏቸው። አገልግሎታችሁ ይባረክ በሉልኝ። አዎ ይበቃል። እንግዲህ ጌታ ይባርካችሁ።
ኬር በሉ።
እና እኔ ታምሜ ነው ከክፍለ ሀገር የመጣሁት። ጌታን በጣም ወዳለሁኝ እና አሁን ሲያመኝ አይ ምንም አይሆንም ብዬ ችላ ብዬ ተውኩኝ። ትቼ ወደ 2 ዓመት ተቀመጠ። ከዛም በኋላ ጡቴ ውስጥ የሆነ ካንሰር ሆነ መጨረሻ ላይ። ከዛም በኋላ ኦፕሬሽን ትሆኛለሽ ሲሉኝ አልሆንም ብዬ እምቢ አልኩኝ። እንግዲህ JPSን እኔ አላየሁም መጀመሪያ ኦፕሬሽን ከሆንኩ በኋላ ነው ያየሁት። ከዛን ኦፕሬሽን ሆንኩኝ። ኦፕሬሽን ከሆንኩኝ በኋላ አሁን chemo ትወስጃለሽ ተባልኩኝ። እኔ እንግዲህ chemo ምን እንደሆነም አላቅም። እዚህ ስመላለስ ነበረ። በመጨረሻ ላይ አሁን chemo ስወስድ አመመኝ። አንድ ቀን አመመኝ፣ ሌሊት ማለት ነው። አሁን ሌሊት ሲያመኝ ጊዜ መጨረሻ ላይ መጣሁኝ። እዚህ ምን ቀን ነው? አርብ ቀን ውሃ ይሰጣል። በውሃ ላይ ተጸልዮ ማለት ነው። ማንኛውም በሽታ ያለባችሁ እና የሆነ ችግርም ያለባችሁ ተብሎ ተጸልዮ ያ ውሃ ተሰጠን። እግዚአብሔር ሆይ አልኩኝ። ነጭ ደም ሴል ደግሞ ከወረደ ይሄ ባለሙያዎች ናቸው የሚያውቁት፣ ሐኪሞች ማለት ነው። ነጭ ደም ሴሌ በጣም ወረደ። ሌሊት ነው የወሰዱኝ ወደ ሐኪም ቤት። ሲወርድ ጊዜ ይሄን ውሃ አነሳሁና እግዚአብሔር ሆይ ይህ የወረደው ነጭ ደም ሴል ይሙላ፣ የታመምኩትን በሽታ ይጥፋልኝ ጌታ ሆይ ብዬ እዛ ጋ ነው የምቀመጠው። ጸለይኩበትና ያንን ውሃ አታስቀሩ ተባለ። ሁሉንም ጠጣሁኝ። ከዛም በኋላ ስገባ በጣም በሚገርም ከዛን ቀን ጀምሮ ነጭ ደም ሴሌ አልወረደም። ስምንት ዙር ነው የሚወሰደው። ስምንቱን ዙር ከውስጡ ሰው ይቀራል፣ እኔ አልቀረሁኝም። ሁሉንም chemo ከወሰድኩ ከጨረስኩኝ በኋላ መጨረሻ ላይ ጌታን በጣም እጅግ አድርጌ የምባርከው እጅግ በጣም በሚያስገርም ነገር ያንን መድኃኒት ያንን chemo ካስጨረሰኝ በኋላ ብዙዎቹ አሁን ሶስት ጊዜ ወደ ኋላ ይቀራሉ፣ ሁለት ጊዜ ይቀራሉ። የመጣሁበት በጣም ርቀት አለው። የምንቀመጠው ቤት ክራይ ወስደው ነው። 8 ወር ቤት ለቆ መቀመጥ ማለት ደግሞ ሁላችሁም የምታውቁት ነው። ወደ ታች ደግሞ ብዙ ነገር ነው ያለው እንግዲህ። ከዛን ያንን እንደዛ ሶስት ሶስት መጨረሻ ላይ እጅግ በጣም የሚያስገርም የኔ ውጤት ውጭ ይሄዳል። ውጭ ሂዶስ መጣ። የመጨረሻ ዶክተር ጋር ደረስኩኝ። ዶክተር ጋር ስደርስ ታየ ውጤቴ፣ እዚህም ስመረመር የነበረው ማለት ነው። ከዛን ከታየ በኋላ ውጤትሽ በሙሉ negative ተባልኩኝ። እግዚአብሔር ይመስገን። ጌታ የተባረከና የተመሰገነ ይሁን። በየ3 ወሩ እየመጣሽ checkup ትታያለሽ እንጂ የ5 ዓመት መድኃኒት የ6 ዓመት መድኃኒት የሚወሰድ አለ። ይሄንን አሁን አትወስጂም፣ ለ3 ወር ግን ገብተሽ ትመለሻለሽ ተባለ። ልገባ አልችልም። እዚሁ 8 ወር ተቀመጥኩኝ። ከዛን በኋላ እግዚአብሔር ስም የተባረከ ይሁን። ጌታ ይባርክ። በነቢይ ሄኖክ በኩል እግዚአብሔር ተናግሮኝ ነፃ ወጣሁኝ። Negative ሆነ። እግዚአብሔር ይባርካችሁ። ይሄ ቦታ በእውነት በእውነት እግዚአብሔር አለ እዚህ ቤት። በእውነት እውነተኛ እውነተኛ አምላክ እዚህ ቤት አለ። ይባረክ። ጌታ ይባርካችሁ።
ጌታ ይባርክ።
ያው ሁሌ እዚህ ቤት ነው የተሰራው። አዲስ የማወራ ነገር የለም። በቃ እዚህ ነው የተሰራ ሙሉ ለሙሉ። ግን ኢየሱስ ጌታ ነው።
አሜን።
እኔ ያው እዚሁ ብዙ ዕዳም ተከፈለልኝ፣ ብዙ ሽክምም ተንከባለለብኝ። ሆኖም ግን ያን የመጀመሪያ ጊዜ ጴንጤ ሰፈር ላይ እኔ ብቻ ነበርኩ። ብቻዬን ነው። አረ ይሄ ልጅ በሙሉ ሰፈሩን ያበላሻል ሲባል ጀመርኩ። ወንድሞቼ ሁሉ ሊገሉኝ ተደብቄ ነበር የሚገባው። ሲጸልዩ እንኳን ኢየሱስ ጌታ ነው ብዬ እያዳመኩ ነው። ያን ቀን ቼኩ ሲቀበል ጊዜ አብሮ ምን ተቀበልኩ እንጃ መንደር ላይ የሄድኩ ያድናል ማለት ጀመርኩ። ያድናል ማለት ጀመርኩ። በቃ።
ከቼኩ ጋር አብሮ መንፈስ ገባብህ።
ገባ። ያድናል ማለት ጀመርኩ። ስል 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 12 ሰው ሆኛለሁ። እስካሁን እየሰበሰብኩ ነው። 12 ሰው ደርሻ አለሁ። ቤቱን church አርግና።
ኢየሱስ ጌታ ነው።
አሜን። እና
የት ነው ቦታው? የት ነው?
በኬ ነው።
በኬ።
በኬ።
በኬ church ተመሰረታ።
ያው መኖሪያ ቤት ነው ሆኗል፣ ሆኗል።
ይሁን አለ።
ሆነ። ከዛ አሁን የሆነች አስቴር አንተ የራሴ ላክለት ይዤ መጥቻለሁ። ታቅፋታለህ ወይ አለበለዚያ ይሁን። ከዛ ልጅቷ በጣም ታማለች። አሁን አንተ ደቡብ አፍሪካ ሄድክ ጊዜ ማለት ነው። 3 ቀን ጡት አልጠባችም። የሆነች ወንድሜ ሚስት አለች። ለካ በህልም እንደሞተ ታያለች። ለ father ለ mother ትነግራለች። አረ ሂዱ ልጅቷ ሞታለች። ጠዋት ሲነሱ ይመጣሉ። ምንድን ነው አልሞተች? ምን? አረ ልጅቷ ደህና ነች፣ ግን ታማለች። አረ ልጅቷ ሰላም ነች። Father ብሎ ሜንጤ ሐኪም ቤት አይሄድም እንዴ አለኝ። አይ የሆነ GPS የሚባል ሆስፒታል አለ እዚህ ወደ አዲስ አበባ እዛ ሄዳለሁ እንጂ እኛ ከሐኪሞቹ ጋር ግንኙነት የለም አልኩት። ከዛ ከዛ
ሃሌሉያ።
3 ቀን አልበላችም አልጠጣችም።
አልጠጣ ምንም። ይኸው እናቱ አለች። እናትየዋም አብራ አተኛ ምን አትልም። እሷም በሽተኛ ሆናለች አብራ። ልክ ጠዋት እዚህ መጣንና እንደገባች ልጅታም እናትያም አብራ ላጥ እዚህ ጋር እንቅልፍ። ስትነሳ ግን ጡት የጠባች ነው ልጅቷ። ልጅቷ የጠባች ነው። ይኸው እስካሁን ምንም ያየነው ነገር የለም።
የት አለች?
Praise God። እስቲ ለጌታ ሃሌሉያ፣ ኢየሱስ ጌታ። Praise God። እልልታ ጭብጨባ።
እንዴት ነሽ? ሰላም ነሽ?
ደህና፣ እግዚአብሔር ይመስገን።
ደህና ነሽ? በህልም ምን አይተው ነገሩሽ?
አማርኛ አልችልም ግን።
በህልም ምን አየሽ በላት።
Abjuudhaan maal argite?
ምን አይተው ነገሩሽ በህልም?
Inoo nasteeruun himte sumaa abjuudhaan maal argite?
Abjuudhaan kanan arge nanta guyyaa jimaataa soollee galle gaafa qidaamee galgala natti fakkaata. Amma wanti keessan nagariin keessan kan du'e hundumtuu ka'eera, harkaan cabbattaniirtu qabdaniirtu jettanii gisee isin naa kadhattanan arga.
ምን አለች?
ለእኔ ራሱ አልመጣኝም።
እ?
ለእኔ ራሱ አልገባኝም።
እ? ና ተነስ፣ ና ማንዬ ና ቆይ።
ያለችው እንደዚህ ነው። ቅዳሜ ማታ ላይ የሞተ ነገራችሁ ተነስቷል፣ በእጃችሁ ትጨብጣላችሁ ስትል ሰማው ነው ያለችው።
ኦ፣ ቅዳሜ ማታ። እሺ፣ ከዛ ምን ሆና ነበር እሷ?
Isheen maal taatee turte ለሰን?
Ishiin harma dadhabdee tokko isaatti irraan garagalchee bakka kaatetuma bakka akka nama guddaatitti utaaltetuma kaate daa'imtiin harkaa.
ትኩሳት ነበራት። እንደዚሁም ደግሞ ጡት መጥባት አትችልም ነበር። ከተኛችበት ትነቃ ነበር።
ልንገራችሁ፣ ዝም ብሎ በየሰፈሩ የሚታየው ሟርት እናንተ ላይ አይሆንም። ዝም ብዬ አይደለም የቆምኩት፣ ላፈርሰው ነው። ከእንግዲህ በኋላ ይላል እግዚአብሔር ቃል፣ በእስራኤል ቤት ላይ ክፉ ህልምና ራእይ አይሆንም። የታየላችሁ ክፉ ህልም ተሽሯል። የታየላችሁ ክፉ ራእይ ተሽሯል። ይሁን አለ። በዚህ በቴሌቪዥን ይሄ እሳት ይለፍ። እነሱ ቤት የገባው ፈውስ እዛ ይግባ።
ባለፈው ከዚህ ብር እንደወሰድኩ ማለት ነው። ያ ዕዳ ያለበት ቼክ ይዤ የገባሁት የለም አይደለ የተባለው።
ተከፈለ።
እዛ ላይ ሳየው GPS የሆነ ግርማ ይላል። ምንድን ነው አለ። እሱን አይመለከትም፣ ገልብጦ ወደዛ አልኩት። ከዛ ሰዎቹ ክርስቲያን ናቸው። አንተማ አትወጣም፣ ደግመህ ትወስዳለህ። እሺ ብሩን ሰጡ። ያን ብር ይዤ ገበያ ሲሄድ ሁለት ጥጆች ገዛውና ብሩን ሌላው አስቀረውና መጣሁት። ልክ ኮቱ ገበያ ነው። ሸኖ ሲደርሱ እንዳለ ከብቶች አየንም፣ ከብቶቹንም መኪና ጨፍጭፎታል ለካ። ተደወለልኝ። አረ ከብት አንድ የለም፣ አረ ኢየሱስ ጌታ ነው ይለቁ አልኩት። ከዛ ሌሊት ሙሉ ሲቀጠቅጡ ሲቀጠቅጡ ሲያድሩ አላነሳውም ስልኩ። ጠዋት አነሳውና hello አልኩት። አረ ያንተ ከብት አንድም አልተነካም አለ።
ኢየሱስ ያድናል።
አንድ ቱች አልተነካም አለ። ምንድን ነው ያለ? አይ እኔ ኢየሱስ ጌታ ነው አልኩት እዛ እጅ።
አቢጌ እባላለሁ። ከገላን ነው የመጣሁት። እግዚአብሔር የሞትን አዋጅ ነው የገለበጠልኝ። እግዚአብሔር የተመሰገነ ይሁን። አመስግኑልኝ እግዚአብሔርን። ማለት ነብይ ሄኖክ ነው የጸለየልኝ። እዛ ውጭ ላይ ቆሜ ነበረ። ይህንን በር ክፈቱልኝ ነው ያለው። ጉባኤውን እያገለገለ እያለ ልክ ይህን በር ከፍቶ ሲገባ እኔ ራሴ ደነገጥኩኝ። በቃ ማለት የሆነ ውስጤ ድንግጥ፣ ውጪ ላይ ነበርኩኝ።
ድንኳን ውስጥ።
ድንኳን ውስጥ የሞትን አዋጅ ሊገልሽ የወጣ ነበረ። እግዚአብሔር አስመልጦሻል፣ ከዚህ በኋላ ትኖሪያለሽ፣ ይሄንን አመት አትጨርሽም ነበር ነው ያልከኝ። ከዛ እቤት አልገባኝም። በሰው እጅ ነው የሚያጠፋሽ ነው ያልከኝ። በሰው እጅ ያጠፋሻል፣ ግን እግዚአብሔር አስመልጦሻል። አልገባኝም። ከጉባኤ ወጥቼ ሰዎቹን ምን ማለት ነው እያልኩኝ መጠየቅ ጀመርኩኝ። ምክንያቱም ትንቢቱ እኔ የመጣሁበት እዚህ በቃ በነቢይ ሄኖክ እቀባለሁ፣ የአገልግሎት ጥማት አለኝ ብዬ ስለመጣው ትንቢቱን ስትነግረኝ ምን ማለት ነው? ልክ በቃ ሄድኩኝ። 15 ቀን ከሆነው በኋላ እኔ ቤት ልቀይር ቤት ፍለጋ ጀመርኩኝ። ቤት እየፈለግኩኝ ደላላ አገናኙኝ። ወደ ገላን ነው የምኖረው እኔ። ዓለም ባንክ ደላላ አገናኝተውኝ መጣ። ከደላላው ጋር እያወራው የሆነ ሰውዬ መጣ። ግን ደላላ አይመስልም፣ ልብሱ፣ አለባበሱ ምናምን በቃ አይመስልም። ግን ቤት አገናኝሻለሁ፣ ቤት የሚከራያለኝ ብሎኝ ጠራኝ። የዛን ቀን ቆሜ ዛሬ ሳይሆን ነገ ላግኝ ካልኩት እሺ አልኩኝ። ስልክ ተለዋወጥን። በንጋታው ልሄድ ስል ደወልኩና ቀጥሬው ልወጣ ስል ጌታ no ይለኛል ውስጤ፣ አትሄጂም በቃ ማለት ስል አሁንም ለባብሼ ጨርሼ ልወጣ ስል እሷ እንቅልፏ መጣና ትተኛለች። ውስጤ ተጫጫነው፣ እንቅልፍ እንቅልፍ አለኝ። ቀረሁኝ የዛን ቀን። ሳምንት በሳምንቱ ደውሎ ቤት አዘጋጅቼልሽ ለምንድን ነው የቀረሽው አለኝ። እሁድ ዕለት ነው፣ ፕሮግራም ሳልካፈል ጠዋት ነው የደወለ። ለባለቤት ያገናኘሁት እሱ ተቀጣጠሩና ሰኞ እንዲያገኘው ተደረገ። እሁድ church ደርሰን ስንመለስ እንደገና ደወለና ምን እንደሆነ አናቅም፣ ብቻ በቃ መንፈስ ነው የሚመስለው። አለቅሽም፣ እገልሻለሁ፣ አታመልጭኝም በቃ ከዚህ በኋላ አለኝ። እንዴ ሰውዬ ታቀኛለህ? ምንድን ነው ችግር? ምንም፣ ግን አታመልጭኝም፣ እገልሻለሁ። ቀጥሮናል እኮ ሰኞ ልንሄድ ነው። ግን መንፈሱ ተገለጠ። አላቀውም ሰውየውን። እግዚአብሔርን አመስግኑልኝ። ለእኔ ይሄ ተአምር ነው በጣም።